ወራዳ
ምንድን ነው የምትለው? እኔ አላውቅም። አትመኙ፣ አትመኙ፣ አትመኙ። እሷ ነሽ አትመኙ፣ እሷ ነሽ አትመኙ።
ቁጭ በል፣ ቁጭ በል። ሴትዮ ማለት ስታሰቃይሽ ነበር አይደል? ሁሉም ነገር ሲፈጠር ያለውን አይተናል። ለዚህ ሴትዮ አሳልፎ የሸጠሽ ይሄ ወራዳ
ምንድን ነው የምትለው? እኔ አላውቅም። አትመኙ፣ አትመኙ፣ አትመኙ። እሷ ነሽ አትመኙ፣ እሷ ነሽ አትመኙ።
ቁጭ በል፣ ቁጭ በል።
እንዴ ባልሽን ለማስደብደብ ነው?
ስሚ፣ አጩ ባና ተነስ፣ ተነስ፣ ናውጣ፣ ውጣ።
በቃ ያው ነኝ እንደምትሉኝ ነኝ። በቃ
ምንድን ነሽ? ምንድን ነው የምንልሽ እኛ?
ያው በቃ የምሰራው ስራ ያው ከአባቴ የወረስኩኝ ነው።
ምንድን ነው ከአባትሽ?
ብቸኛ ልጅ ነኝ ስለሆንኩ በቃ ሁሉም ነገር እኔ ነኝ።
እሺ፣
በቃ አሁን ከአባቴ የወረስኩ ስራ
ምንድን ነው ከአባትሽ ወረሽው? ምንድን ነው ሰው መግደል?
ጥንቆላ ነው።
የለኝም ካላት ትገላለች። ያን ሰው አሳብጂው ካላት ታሳብዳለች። እንደገና ደግሞ እነዚህ ባለሀብቶች ይመጡና በጣም ሽማግሌ ትልልቅ ሰዎች የፈለጉትን ሴቶች ይመርጡና እቺ ሴት ከኛ ጋር ትዳር ካሉ እሷ ለብሯ ነው እሺ ብላ ትልካቸዋለች። እዛ እነዚያ የሚወስዱ ሰዎች ደግሞ እንደ ማንኛውም ሰው እንኳን አይደለም ግንኙነት የሚያደርጉት። በቃ በጣም በሚያስጠላው አሰቃቂ ሁኔታ ነው።
ሁሉ ነገሮችን ሲያደርግ የነበረው ይሄ ውዱ ባለቤቴ ስትይ የነበረው ሰው ይቺም ሴትዮ ብትሆን ማለት ነው አንቺ ላይ ስታደርግ የነበረውን ነገር በጠቅላላ አይተናል።
አስሬ ሴትዮ ሴትዮ አትበል። በቃ የመጣልኝን ነው የተቀበልኩት አይደል እንዴ? እኔ ጋር ራሳቸው ናቸው የሚመጡት።
ስርዓትሽን ያዥ።
ከቤት ሄጄ ነው ያመጣሁት።
ቁጭ በል።
ውጣ፣ ውጣ፣ ውጣ
እያመመኝ ነው።
እና እኔ ጋር እዚህ አልነበረች አግቻ
ሚስቱን ገሊላን ግዳያት ብለሃት ነበር አለ። አለመግደሏንና እዚህ መሆኗን ብነግርህስ?
ምን ምንድን ነው የሚያወራው አንቺ ሰውዬ?
እያንዳንዱ ነገር እዚህ ተደብቃለች። ገሊላ
አስበላሽኝ፣ ወይኔ አስበላሽኝ። አንቺ ጠተኝ ከረፈፍ ጠንቋይ አስበላሽኝ።
አንተ እኔን ከአንተ ጋር ነው የመጡት ማለት ነው። ከአንተ ጋር ነው በቃ ይኸው እንደዚህ የሚሆነው።
ከዚህ አትወጪም።
አሁን ደግሞ አልወጣም አየሁት።
ደግሜ እነግርሻለሁ።
በር ላይ ስደርስ ወድቃለሁ።
ደግሜ እነግርሻለሁ። አየሽ፣
ለዛ ነው እየለመንኩሽ ያለሁት።
ያደረግከውን ነገር በጠቅላላ አይቻለሁ። ከዚህ በኋላ አንቺን ብትሆኝ ተረጋግተሽ ውጪ። የፈጸምሽውን ነገር በጠቅላላ ያደረጋችሁትን ነገር
ተቀመጥ። የተፈጠረ ነገር ካለ እናውራ።
ቤት አለ ብላ እጮኻለሁ አለች።
እጮኻለሁ። በቃ ሌላ ሰው እንዲሰማ ነው የማደርገው። እኔ ሰልችቶኛል። እኔ ታማሚ ሆኛለሁ።
ከዚህ ሞተሽ ማውጣት ከፈለግሽ ጩኺ።
ከተለያየ ከትልልቅ ሰዎች ጋር እያስተኛሽ
ሲጀመር እየተደሰትሽ አይደል እንዴ የምትመጪው?
ኧረ እኔ ተደስቼ አላውቅም። እባክሽን
አዲስ ስራ አይደለም እኮ ይሄ ለእኔ።
አንቺማ ይሄ አዲስ ነገር
ከባድ ከባድ ስራዎች ሰርቷል። የሚያስፈራ ስራ ሰርቻ። አንቺ ፈልገሽው ነበር እንዴ ማድረግ ያለብኝ? ሰሚኛለሽ?
እባክሽን እያሰቃየሽኝ ነው እዚህ።
እያሰቃየሁሽ አይደለም።
እየተሰቃየሁ ነው።
የሚፈልጉት አንቺን ነው። ልውጣ ብትይም አትወጪም። እንዴ ታነፈርቅብኛለች እንዴ? እየሰማሽ ነው እንዴ?
ቁጭ በይ፣ ቁጭ በይ እኮ አልኩሽ። እናንተ እዛው ነው፣ ግድ የለም ምንም እንትን ስለማይሉ ስለማይረብሹ እዚህ ቁጭ በሉ። አንተ ሰማኸኝ አይደል? ሚስትህ ላይ እንዳለ ስታደርግ የነበረውን ነገር በጠቅላላ ለጠንቋይ ብለህ አምጥተህ ሚስትህን ትገብራለህ። ምን አይነት ቆሻሻ ሰው ነህ? ምን አይነት የወረድክ ሰው ነህ? አንቺም ብትሆኚ በድግምት ስም እንዳለ ስታሰቃያት የነበረችውን ሚስቱን ገሊላን ግዳያት ብለሃት ነበር አለ። አለመግደሏንና እዚህ መሆኗን ብነግርህስ?
ምን ምንድን ነው የሚያወራው አንቺ ሰውዬ?
እያንዳንዱ የነበረው ነገር እዚህ ተደብቃለች። ገሊላ
ምንድን ነው የሚያወራው ሰውዬ?
ገሊላ
ምንድን ነው ያደረግሽው? ነገር ተባለ ነው አንቺ
በቃ ገንዘብና ገንዘብ ወዲያው ትጠይቃለህ እንዴ?
አይዞሽ።
ወይኔ
ልቀቃት።
ልቀቃት እንጂ ምንድን ነው የምትሆነው?
ይኸውልሽ ይህ ሰው ባለቤት ካለ ና አታስመስል አንተ ሌባ። ይኸውልሽ ይህ ሰው ባለቤትሽ አይደለም።
እኮ ላውራት አንዴ።
ቁጭ በል። ስማኝ ሌባ። ይኸውልሽ ይቺ ሴትዮ ማለት ስታሰቃይሽ ነበር አይደል? ሁሉም ነገር ሲፈጠር ያለውን አይተናል። ለዚህ ሴትዮ አሳልፎ የሸጠሽ ይሄ ወራዳ
ምንድን ነው የምትለው? እኔ አላውቅም። አትመኙ፣ አትመኙ፣ አትመኙ። እሷ ነሽ አትመኙ፣ እሷ ነሽ አትመኙ።
ቁጭ በል፣ ቁጭ በል። እያንዳንዱ ስትፈጽም
እኔ ነኝ ባለቤት። ነይ፣ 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 ላስረዳሽ።
ልቀቃት። ይቺ ልጅ አካላዊ ስነ ልቦናዊ ጉዳት ሲደርስባት ነው የኖረው።
እኮ ላስረዳሽ። አያገባህም፣ አያገባህም፣ አያገባህም።
ምን አባቱ ታስረዳት?
ነይ ላስረዳሽ፣ እሱ ነይ ላስረዳሽ፣ ነይ ላስረዳሽ።
ልቀቃት። ይኸውልህ እያንዳንዱ ስታደርግ የነበረውን ነገር በጠቅላላ በካሜራ ተመልክተናል። ሁሉንም ነገር ይቺን ሴትዮችን ጠንቋይ ተገን አድርገህ ዝም በይ፣ ቁጭ በይ፣ ተቀመጥ።
ስሜን አታጥፋ።
አንቺ ራሱ ስንት ማህበረሰብ ነው ያበላሽው። ዝም በይ፣ ስሜን አታጥፋ ትላለች። ስትፈጽም የነበሩ ሲደረግ የነበሩትን ነገሮች በጠቅላላ አውቀናል፣ ደርሰንበታል። አንቺን ብትሆኚ ቪዲዮ አለ፣ ምርመራ ይደረግብሻል። አይዞሽ፣ አሁን አንቺ ተረጋጊ፣ ተረጋጊ።
ይሄ ሁሉ ያንቺ ስራ ነው እያየሽ ነው አይደል?
አይዞሽ፣
ምን ነበር ያለሽኝ ስለሷ?
ቁጭ በይ፣ አይዞሽ። እዚህ ጋር አንተ ግን ለገንዘብ ብለህ ይቺን የምታፈቅረህን ልጅ ይቺን ባለቤትህን የከበረችን ሴት ለገንዘብ ብለህ አውጥተህ ጥለሃታል፣ ሽጠሃታል። ሰማኸኝ አይደል?
ይሄ ሁሉ የአንቺ ስራ ነው አይደል? ይሄ ሁሉ ድራማ የአንቺ ድራማ ነው አይደል? አንቺ ነሽ ይሄ ሁሉ ነገር
አንተ በዛች ቀን አደርጋለሁ ብዬ ነው።
እኔ ስሚ፣ ይሄ ውሸቱን ነው እሷ
ውሸቷ ነው። የቪዲዮ ሙሉ ማስረጃ። በዛ ላይ ደግሞ ስለ ኪያ ስታወሪ ሰምቻለሁ። ኪያን 2 ቀን አግተሻት እንደነበርና እዚህ አስቀምጠሻት እንደነበረ ሁሉንም ነገር ስትናገሪ ሰምቻለሁ። ስልክሽ ላይ ያለውን ማስረጃ በጠቅላላ አይቻለሁ። ስለዚህ ይሄንን ስልክ አንቺ ስልክ ነው አይደል? ይሄንንም ስልክ ልቀቂ፣ ቁጭ በይ። እንካ ይሄንን ስልክ እንትን በል። ይሄንንም ስልክ በደንብ መርምሩት። ቁጭ በይ።
ከእኔ ጋር አንዴ፣
ተነሽ፣ እዚህ ጋር ከወንጀለኛሽ ጋር እዛ ቁጭ በይ።
አንዴ ቁጭ እናውራ።
ቁጭ በል አንተ። ቁጭ በል። ከእኔ ጋር ምንም የምታወራው ነገር የለም።
ተቀመጥኩ በቃ።
የፈጸምከውን ያደረግከውን ነገር በጠቅላላ ደርሰንበታል። እንድታምን ብቻ ነው የምፈልገው።
ይኸውልህ አምናለሁ፣ በቃ አምናለሁ።
ስማ።
ይኸውልህ ተረጋጋ፣ አንዴ ተረጋጋ። እኮ አልጮህኩም እኮ አሁን ተረጋጋሁ እኮ።
እኔን መለመን አይጠበቅብህም። ስለዚህ እሺ።
ይኸውልህ አንድ ነገር ልንገርህ፣ ስማኝ። እኔ በቃ ይኸውልህ ይሄ ነገር እኛ ጋር ይቀር፣ ተረዳኸኝ አይደለ?
እኛ ጋር ይቀር።
እናንተ
ለእሷ ጉቦ እንደከፈልካት ገንዘብ እንደከፈልካት እኔም ልከፍልህ
እኮ አንጠቃቀምና በቃ
በቃ በጣም ጥሩ።
ካወቅከው ነገር ላይ ያው የሆነ ነገር ላቅም እኮ እንውጣ፣ እኮ እንውጣ፣ ወጥተን እናውራ፣ እኮ ወጥተን እናውራ።
እንጠቃቀማለን። በጣም ጥሩ። ቁጭ በል እሺ ይኸውልህ ምን ያህል ገንዘብ ትሰጠኛለህ ለእኔ? ይሄ ነገር ደብቅልሃለሁ፣ ዋሽልሃለሁ።
ይሄ ነገር ከፈር ታደርግልኛለህ እኮ ወጥተን እናውራ በቃ።
አዎ። በቃ እሺ፣ እንደዛ ከሆነ በጣም ጥሩ። ነገር ግን አንዲት ነገር ብቻ ንገረኝ። ይሄንን ነገር እንዳለ ለገንዘብ ብለህ ነው ያደረከው
ሁሉ ነገር ካሜራ ደቀነ ከሰማሁ በኋላ ለምን ከእኔ ጋር አዲስ መስማት
እኮ? ስለዚህ ካፍ አንተ እንድትለው እፈልጋለሁ። ሚስትህን
በቃ ሁሉንም በቃ ለዛ ብዬ ነበር ያደረኩት።
ስለዚህ ከኔ ጋር እንደራደር ትለኛለህ። ከአንተ ጋር ከእንዳንተ አይነት ሰው ጋር መደራደር ይመስላል ይመስላል። አንተ ባለጌ ወራዳ እ አንቺን ብትሆኝ እ ይኸውልሽ ተረጋግተሽ እንትን በይኝ እሺ። ይህ ሰው ባለቤትሽ አይደለም። ይህ ሰው ቆሻሻ ወራዳ ሰው፣ አንቺ ለገንዘብ ብሎ የሸጠሽ ሰው ነው። እያንዳንዱ ነገር ስትናገር ሰምቻለሁ። አንቺን ብትሆኚ ማህበረሰቡ ላይ በጥንቁልና ሰበብ በድግምት ሰበብ እንደዚህ ሰዎችን ስታበላሽ ኖረሻል። ስለዚህ ሁለታችሁም ተገቢውን ቅጣት ታገኛላችሁ። ግን ወንጀልሽ እንዲቀልልሽ ከፈለግሽ እስከዛሬ ስታደርጊ ስታበላሺ ስትበኪ የነበረው ነገር በጠቅላላ ትነግሪኛለሽ።
ካሜራው ከጠፋ
አንድ ነገር ልንገርህ፣
ትተባበሪኛለሽ አትተባበሪኝም? ለእያንዳንዱ
ህግ ህግ ከምትል ከገንዘቡ ላይ ብንጠቀም የተሻለ ይመስላል።
እስካሁን የተቀረጸውን አጥፋው።
እኔ እናንተ ከገንዘቡ ላይ እንጠቃቀም።
ብንጠቀም የተሻለ ይመስለኛል።
ተነስ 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 ተነስ። ይህንን ወራዳ ማለት ነው እ ይህንን ወራዳ ለብቻው ማናገር ይሆናል እንዳለ እያንዳንዱ ምርመራ የሚደረግበት ይሆናል። ከቁጥጥራችሁ ውስጥ እንዳይውል እንዳይጠፋ። ስሚ፣ ይኸውልሽ ነቃ ብለሽ አዳምጪ። አንድ ነገር ስሚ። እዚች ልጅ ላይ ያደረግሽባት በደል ያደረግሻት ነገር በጠቅላላ አንቺ ላይ በካሜራ በማስረጃ ተይዟል። ላደረግሽው ነገር በጠቅላላ ዋጋሽን የምታገኝ ይሆናል። ቃል የምገባልሽ ነገር ቢኖር ግን እስከዛሬ ስለሰራሻቸውና ሲተባበሩሽ ይህንን ወንጀል ስለነበሩ ትላልቅ ሰዎች እያልሽ በካሜራ ላይ ስለገለጥሻቸው ሰዎች በትክክል የምታወሪኝ ከሆነ የምትነግሪኝ ከሆነ ቢያንስ እንዳንቺ አይነት ሰዎች ሲጀምር ከዚህ ማህበረሰብ ውስጥ ይህን ማህበረሰብ እየበከሉ እንዲኖሩ በፍጹም አልፈቅድም። ከዚህ በኋላ በእንደናንተ አይነት ሰዎች አማካኝነት የኔም ባለቤት የኔም ፍቅረኛም ኪያም ታግታ ከባድ ችግር ሲደርስባት እንደነበረና አንቺ እንደነበርሽ እዛ ስልክሽ ላይ ስልኩ ላይ አውጥተሽ ስታሳየው እዚህ ቤት አንቺ ጋር ታግታ እንደነበር ማሳያም ድብቅ ካሜራው ኪያ የኔ ባለቤት ናት። ላደረግሻባት ለሆንሽው ነገር በጠቅላላ ይሄ ይገባሻል። እሺ እሺ። ደግሞ ለፈጸምሽባት ላደረግሻት ነገር በጠቅላላ ዋጋሽን ደግሞ የምታገኘው ይሆናል። አሁን እነዛ ሰዎች ማን ናቸው የሚተባበሩሽ? እጃቸው ያሉትን ሰዎች እነማን ናቸው? ይኸውልሽ እያንዳንዱ የተፈጠረው ነገር ያደረግሻቸው ነገሮች በጠቅላላ እኛ በማስረጃ ይዘናል። ይህን ማስረጃ ወስደን መስጠታችን ብቻ በቂ ነው። ሀሳቤን ተረዳሽ? አንቺ ለመክሰስና ወደ መቀመቅ አንቺ ልትወርጂ በቂ ነው። ስታደርጊ የያዝ ነው እንትና
እኔ ብቻዬን ያደረኩት ነገር የለም።
እኔ እኮ ሄጄ እኮ ጎትቻት አላመጣሁም አይደል እንዴ? ያመጣሁት እኮ እሱ ነው አይደል እንዴ?
አንድ ጊዜ አዳምጠኝ።
ቆይ።
እንዴ ማን ግን እኔ እኮ አላወኩም።
ይኸውልሽ
እኔ ማንን ነው የማምነው?
እኔ ተወቃሽ አይደለሁም እዚህ ላይ።
ባለቤቴ
አዳምጪው።
አንዴ ጥሩልኝ፣ አንዴ ግባ።
ገሊላ፣ የደረሰብሽ የተፈጠረብሽን ነገር በጠቅላላ
እኮ እሺ፣ አንተስ እንዴት ነው የማምንህ? እኔ እኮ አላውቅህም።
ይኸውልሽ
እውነትሽን ነው፣ አይታመንም።
ዝም በይ አንቺ። ማንን ነው እንዳመጣልሽ የምትፈልጊው?
ባለቤቴ አንዴ ይምጣልኝ፣ እሱን ላውራው።
ምን ልትጠይቂው ነው? ባለቤትሽ ወንጀለኛ ነው። አንቺ ላይ መጥፎ ነገሮችን ሲፈጽም የነበረ ሰው ነው። እዚህ ነገር ውስጥ እንድትገኝ ሲያደርግ የነበረው ባለቤትሽ ነው።
ከእሱ ጋር ላውራ፣ እርግጠኛ ልሁን። እኔ ባለቤቴን እንዴት አላምነውም? ግን
እሺ አንዴ አስገቡት እስኪ ይሄንን ውሻ የሆነ ይሄ ባለቤቴ እያለች ና እስኪ ና ግባ ግባ ቁጭ በል። እሺ ምንድን ነው? ልቀቃት፣ ልቀቃት። ይኸውልሽ ይሄ ሰው
እሱን አትመኙ። ላስረዳት ላስረዳሽ።
ምንድን ነው የማታምነኝ?
አንቺን ፍለጋ እንዴት
ምንድን ነው የማታምነኝ? እሷን ላይ የፈጸምከው ነገር በጠቅላላ አሁን ደግሞ ልክ ነው።
ልክ አይደለም። ላስረዳት አያገባህም።
ምንድን ነው የምታስረዳት?
እኔ አንቺን ፍለጋ እንዴት እንደተንገላታው እኔ በአንቺ ተሰቃየሁ።
ይኸውልህ
ይሄን አትመኙ። ይሄ ሴጣን ነው። እነዚህ አውሬ ናቸው። እነሱን አትመኛቸው።
ምንድን ነው? ምን ልትላት ነው? ምን ልትጠቃቅፋት ነው?
እኔ አንቺን ተሰቃይቻለሁ። ለአንቺ ብዙ ለፍቻለሁ። እነሱ የውሸት ዜና ነው። ይሄ የውሸት ዜና ነው።
ዝም በይ አንቺ፣ ዝም በይ፣ ዝም በይ።
አትስሚው፣ እሱ አትስሚው። የሚያወራሽ እና ውሸትና ቅንብብር ነው። የዚህ ከዚህ ጠንቋይ ስራ ነው።
አውራስ ምትችይውን አውራ።
አትሳደብ እሺ።
ሰማችሁኝ አይደል? እያንዳንዱን ነገር ማለት ነው ትናገሪያታለሽ የፈጸምሽው
በቃ አይበቃህም እንዴ እስካሁን?
ነገርኩህ እኮ። ከዚህ በኋላ ምንም ድምፅህን መስማት አልፈልግም።
አዳም።
ይኸውልህ ባለቤቴንም ነግሬሃለሁ።
እሷ ትምጣ ስላለች ነው እንጂ የመጣኸው የወንጀሎችን በጠቅላላ የፈጸምካቸውን ነገር
ምንም ነገርኩህ እኮ በቃ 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 ይኸውልህ ነገርኩህ እኮ ምንም ደጋግሜ የምነግርህ ነገር የለም።
እሺ አስረዳት።
እኔ አንቺ እንዲረዳኝ ብዬ ነበር፣ አንቺ እንዲያፋልገኝ ብዬ ነበር ያመጣሁት። ግን ለሰፈር ሰው ይገላታል፣ ይመታታል እያለ ነበር ሌላ ነገር ሲሰራ ነበር። እኔ ግን አንቺን ፍለጋ አንቺን ለማግኘት ብዬ ያልገባሁበት የለም። እንዴት እንደተሰቃየሁ እንዲረዳኝ ባመጣው ለእኔ ራሴ ጠላት ሆነብኝ። እንኳን አንቺን ሊያፋልገኝ አንተ ነው የገደልካት፣ አንተ ነህ እንደዚህ ያደረካት እያለ ከዚህ በኋላ ግን ምንም የሚለየን ነገር የለም እያለ
እስኪ አንድ ጥያቄ ልጠይቅሽ። ይህ ሰው ከመለያየታችሁ በፊት ይደበድብሽ ነበር አይደል?
አይደበድብም።
ጫፏን ነክሰህ አላውቅም። ምን ማለት ነው? ምን ሆነህ ነው የምጠይቃት እንደዚህ አይነት ጥያቄ?
ይህ ሰው የተለያዩ ሱሰኞችን፣ ጫት ቃሚዎችን ቤቱ እያመጣ ሲያሰቃይሽ ሲበድልሽ ነበር አይደል?
ለምንድን ነው የምጠይቃት እንደዚህ አይነት ጥያቄ? አታያትም? እንደ አንድም ቀን ጫፏን እንደምነክቼ እንዳላውቃት እኮ አጠገብ ያለች ሰው እየመሰከረችልህ እኮ ነው። ንገሪው እንጂ።
እያንዳንዱ ጉዳዮቹ በፊት ለፊቷ ድጋሚ አንተ ለፍርድ
አያቆምም። ይሄ ማቆሚያም የለውም።
አታስፈራራኝ። ምንም ነገር ልታደርገኝ አትችልም።
በጣም ጥሩ። ስለዚህ መጨረሻ ላይ ይኸውልሽ አንቺን አሳልፎ ወስዶ የሸጠሽ ይቺ ሴትዮ ጋር ነው።
መቼ
ይህ ሰው ነው
ውሸት ነው።
እሱ እንደዚያ አያደርግም።
ነግሬሃለሁ እኮ ከዚህ በኋላ ባለቤትሽን
አይደለ? ከዚህ በፊት ግን ባለቤትሽ የተለያዩ ሰዎችን ወደ ቤት ይዞ እየመጣ አንቺ ሲገርፍሽ ሲያሰቃይሽ የተለያዩ ችግሮችን ሲያደርግብሽ ነበር አይደል?
ንገሪው እንጂ ምን አይነት የሚያምር የፍቅር ጊዜ እንደነበረ ንገሪው። ምን ያህል እንደናፈቅሽኝ ንገሪው። እንዴት እንደተሰቃየሁ አንቺን ለማግኘት ስንት ሌሊት ስንት ሌሊት እንዳለቀስኩ።
አንተ አሁን ለምንድን
ዝም በይ አንቺ፣
ተገናኝተው የለ ለምንድን ነው የማትተዋቸው?
ዝም በይ አንቺ። አንቺ ስራሽን ታውቂያለሽ።
በቃ ስራ እንጨርሳል።
ይቺ ሴትዮ ምን ያህል ስታሰቃይሽ ነበረ?
አንቺ ነሽ ለዚህ ሁላ ነገር ጠያቂ። እውነቱን ነው።
የእሱ ነው ይወራ።
የገዛ ባለቤቴን አብረሽኝ እያፈለግሽ።
ስለዚህ አሁን የማትተዋወቁ ሰዎች ጠላቶች ሆናችሁ ማለት ነው። ያ ሁሉ ነገር አብራችሁ ስትዶልቱ እሷን ስታሰቃይ
እኔ ይኸውልህ አንተ ስለምታወራው ምንም ነገር አላውቅም።
ይሄ የሚባለው ነገር ውሸት ነው።
አንቺ ዝም በይ።
ሲጀመር እሱ እንዳታምኚው።
ዝም በይ አውቅሻለሁ።
ምን አይነት ጭንቅላት ነው ያለሽ? ልጅ እንኳን ሴት ልጅ እንኳን የምትባል ሴት አይደለሽ? ምን ሴት ላይ እንደዚህ ታደርጊያለሽ?
ይኸውልህ አንተ አሁን ምንም አታውራ። አንተ ማውራት አትችልም። አሁን
እንዴት ሴት ላይ እንደዚህ ታደርጊያለሽ? ዝም በይ በእናትሽ። ሰው ነሽ አሁን አንቺ።
እኔ አንቺን አላምንሽም፣ ባለቤቴን ነው የማምነው።
ሰማሻት አይደለም እንደምትልሽ?
ይሄን ሰው ታምኚዋለሽ?
በደንብ አድርጋ ነው እንጂ የምታምነው። እኔ ባለቤቷን ያላመነች ማንም ትመን።
እንደዚች አይነት አውሬ ጋር አምጥቶ የጣለሽ
የሚያወራው እንዳታምኑ እንዳታምኑ። እኔ በሌለሁበት ነው።
አያደርግም እሱ።
እቺ ሰይጣን
በፍጹም አያደርግም አይደል?
አያደርግም ባለቤቴ።
አንቺ ከመታሰርሽ
አውሬ ነሽ፣ አውሬ።
በለኝ፣ የፈለከውን በለኝ።
አውሬ። አውሬ፣ የሰው አውሬ።
አዳምጪ። አንቺ ከመጥፋትሽ አንድ ቀን ቀደም ብሎ ማታ 11 ሰዓት አካባቢ እሱ ከቤት ይዞሽ ወጣ አይደል? እሱ ይሄ አጋጣሚ ይመስልሻል?
እንዳትሰሚ፣ እኔን ብቻ ስሚ።
15 ቀን ከመጥፋትሽ 15 ቀን ቀደም ብሎ አንቺ ላይ ያሉ አካውንቶችን ስማተ ነግሬሃለሁ።
ውጣ በእናትህ ውጣ፣ ውጣ። ጫፌና እናቴን በቃ ይበቃል።
አንቺ ከመጥፋትሽ 15 ቀን ምናምን ቀደም ብሎ ገንዘቡን በጠቅላላ ወደ ራሱ አካውንት እንድታስተላልፍ ያድርጎ ነበር አይደል?
እኔና አንቺን ገንዘብ ያጣላናል ፍቅር አብረን የሰበሰብነው አብረን የሰበሰብነው አይደለ? ያው ከፈለግሽ መውሰድ ትችያለሽ እኮ መመለስ ትችላለሽ፣ መውሰድ ትችያለሽ።
ለመጨረሻ ሰዎች አንቺን ይዘውሽ ከመሰወሩ በፊት ወደዚህ ቤት አንቺን ይዘውሽ ከመምጣቱ በፊት ማታ ላይ እቃ ላጋዛሽ ነይ የምትፈልጊውን ነገር ልግዛልሽ ብሎ ይዞሽ ወጣው እሱ ነው አይደል?
እሱን አትችይም። የሚያወራው ወሬ
ቃል ግዛልሽ ብሎኛል።
አሁን እኮ አብሬሽ እኮ ነው ያለው።
ስለዚህ ይሄ ወዳጅሽ ነው?
መልሶ ሊለየን ነው የመጣው። መልሶ ሊያጣላን ነው። እኔ አንቺን ፍለጋ ተንከራትቼ ምንም ነገር አላደረኳትም።
እኮ ሌላ ነገር አላደረግም።
ይኸው ውጭ አሁን ተሰቃይቼ
አሁን ይኸውልሽ ለብቻሽ ሆነሽ ይህንን ነገር
አንተ 10 ጊዜ ችቻ አትበል እሺ።
አዳምጣት። ይኸውልሽ ለብቻሽ ሆነሽ ይህንን ነገር መንገር አያቅተኝም ነበር። ነገር ግን ፊት ለፊት ሆነሽ እንድታምኚ ነው።
ድጋሜ ሊለየን ነው የመጣው። አንድ የሚያወራው ነገር ድጋሜ ሊለየን ነው የመጣው ሰውዬ።
እሺ አስቀምጬ በፊት ለፊት
ድጋሜ አንቺ ለመለየት አንቺን ለማሰቃየት ሆነ ብላ ነው
ሌላ ደግሞ አንድ ነገር ልንገርሽ። እዚህ ሴትዮ ቤት አንቺ ይሄንን ነገር በሩን ገንጥዬ ከመምጣቴ በፊት በድብቅ ካሜራ ውጭ ሆኜ ስከታተል ነበር።
ምን ምን ልትላት ነው?
ሁለቱ ሰዎች አብረው ቁጭ ብለው ይህ ሰው እዚህ ቤት እንዴት ተገኘ? እኛ ይዘነው መጣን ነው? እኛ ይዘነው መጣን ነው? አንተ ውሻ።
ሲመጡ እያየ ተከታትለው ነው የመጡት።
ስለዚህ ጥብቅ ወዳጇ የሁሉ ነገር እነዛ ሰዎች ሁሉ ሲጫወቱብሽ የነበሩት ነገሮችን በጠቅላላ
አንድ ላይ የፈለጉት ሌላ ነገር አታውቅም።
ውሸትና ተረት
ይህ ሰውዬ አምኖና ፈቅዶ ወዶ ነው ሲያደርግ የነበረው።
እዚህ ቤት መጥቼም አላውቅም። በቃ ጭራሽ መጥቼ አላውቅም።
ማንን ነው የማምነው?
እዚህ ቤት መጥቼ አላውቅም።
ገባኝ እኮ ባሌን ነው ወይስ አንተን ነው?
እኔ ነው እንጂ ማመን ያለብሽ። ይሄ ታውቂዋለሽ። ይሄ ለራሱ ቢዝነስ ብሎ ነው የሚያወራው።
ቆሻሻ፣ ወራዳ፣ የመጨረሻ ባለጌ ባል ነው ያለሽ። ባልሽም ደግሞ አይደለም እንደዚህ አይነት ሰው ሴት ላይ እንደዚህ የሚያደርግ ሰው ባለቤት ሊሆን አይችልም።
ምን አገባ? በማይመለከትህ ገብተህ አትፈትፍት።
ዝም በል። ዝም በል።
ባለቤት እንደዚህ አይነት ነገር አያደርግም።
አሁን አይደለ?
እኔ በጣም አምነዋለሁ።
በጣም ታምኛለሽ።
እኔ አምነዋለሁ።
የሁሉም ነገር እያልኩሽ ታምኛለሽ።
ታምኛለሽ። ምን ይደረግ?
ባልና ሚስቶች ከተማመኑ አንተ ለምን ዝም አትልም? በቃ
ዝም በይ አንቺ። እሷንም ያስቀመጥኩት አሁንም በፊት ለፊትሽ ሆነው ይህን ነገር እያወጣጣሁልሽ ያለው ልብሽ በደንብ እንዲያምንልሽና እንዲረጋልሽ።
በቃ አምኗ
ባሌ ባሌ የምትይው ነገር
አምናኛለች። አሁን ለምን ትደክማለህ?
እነሱ ተማምነዋል። በቃ ዝም በል።
ያመነችኝ እኮ ነው። አሁን አትልፋ።
ስለዚህ ይኸውልሽ እነዚህ ነገሮች ሆን ብለው አቅደው አስቦበት ሲያደርግ የነበረው እንደዚህ አይነት የወረደች ሴት ስታደርግሽ የነበረውን ነገር በጠቅላላ በድብቅ ካሜራ እያየን ነበረ። ለተለያዩ ወንዶች ስታስደፍርሽ ነበር አይደል?
ፈልጋ ነው፣ ፈልጋ ነው።
ዝም በይ።
ፈልገሽ አይደል?
ተይ ዝም በይ በእናትሽ። ሰው ነሽ አሁን አንቺ።
አንተ ዝም በል አታውራ ብያለሁ።
አንቺ እኮ ሴት አይደለሽም። የሴት ልብ እኮ አይደለሽም። ክፉ።
ፈልገሽ አይደል? እየሳቅሽ አይደል የምትገቢው?
አሁን እኔና አንቺ ተገናኝተናል እኮ፣ እኔና አንቺ ተገናኝተናል።
እሱ ፊት ለፊት ስትሆኚ ነው።
አትጩህባት፣ አንተ አትጩህባት፣ እሺ አትጩህባት።
እንዴ ባልሽን ለማስደብደብ ነው?
ስሚ፣ አትጩህባት። ና ተነስ፣ ተነስ፣ ና ውጣ፣ ውጣ፣ ውጣ።
ደስ አለሽ ባልሽን ስታስደብድቢ?
ዝም በይ፣ አያገባሽም።
የትም እንዳይሄድሽ። አንቺ በቃ አስፈላጊ አይደለም። ይሄን ያህል ከሰማሽ ይኸውልሽ፣ ተመልከች ይሄን ቪዲዮ። ይሄ አንቺ ከመምጣትሽ በፊት ተረጋጊ፣ ተረጋጊና በደንብ እዩ ቪዲዮ ይኸው። አንቺ ከመምጣትሽ በፊት ሲዶልቱ የነበሩ አይሽ፣ ከዚህ ሴትዮ ጋር ቁጭ ብለው ስለ አንቺ ገደልሽልኝ ፈለጥሽልኝ ሲል የነበረው ቪዲዮ ይኸው በደንብ ጊዜ ሰጥሻለሁ። ይሄ ቆሻሻ ባለቤቴ ነው የምትዩ ሰው ሲያደርግ የነበረውን ተመልከች፣ በደንብ እዩ።
ባሌ ነው እንደዚህ የሚያደርገው። ወይ
ተመልከች፣ ይሄ ሁሉ ነገር ያደረገው
ውሸቱን ነው፣ ውሸቱን ነው የሚያወራው እንዳለ ውሸት ነው። አትመኚው፣ አትመኚው፣ አትመኚው።
ይሄን ሰውዬ ይዛችሁ ይዛችሁ ግቡ። ይዛው ውጣ፣ ይዛው ውጣ፣ ተመልሶ እንዳይመጣ። በቃ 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 ተመልሶ እንዳይመጣ።
አንቺ ክፉ፣ እሱ ጋር ተመሳጥረሽ ነው ለካ ስትጫወትብኝ።
የገዛ ባልሽ አይደለ እንዴ?
ዝም በይ።
ይኸው እዛ ቆምሻል ነበር እንዴ? እሱ እኮ ነው ያመጣሽ።
አመንሽ አይደለ? ይሄ ሁሉ ነገር ሲያደርግ የነበረው
እሱ ነው ይዞሽ የመጣው። እንደውም እንድገልሽ እንዳስጨርስሽ ነበር። እድለኛ ነሽ። ተቀምጠሽ
ይሻለኝ ነበር ብትገይኝ ይሻለኝ ነበር።
ይኸው ተቀምጠሻል። አሁን መግደል ነበረብኝ።
ብታሰሪኝ ይሻለኝ ነበር ብትገይኝ።
ይኸውልሽ፣ የሁሉ ነገሮችን ሲያደርግ የነበረው ይሄ ውዱ ባለቤቴ ስትይ የነበረው ሰው ይቺም ሴትዮ ብትሆን ማለት ነው አንቺ ላይ ስታደርግ የነበረውን ነገር በጠቅላላ አይተናል።
አስሬ ሴትዮ ሴትዮ አትበል።
ሁሉ ነገር
በቃ የመጣልኝን ነው የተቀበልኩት አይደል እንዴ? እኔ ጋር ራሳቸው ናቸው የሚመጡት።
ስርዓትሽን ያዥ።
ከቤት ሄጄ ነው ያመጣኋት።
ይኸውልሽ አሁን ሁሉም ነገር አውቀናል። አንቺን የደረሰብሽን ነገር በጠቅላላ ተመልክተናል። እሺ ባለቤትሽ እቺ ሴትዮ ሲያስፈጽምሽ የጤናሽ ሁኔታ መመርመር አለበት። በደንብ የሕክምና ክትትል ማግኘት አለብሽ። ስለዚህ የተወሰነ እንትን እንዲሉሽ ሌሎች ሰዎች በአፋጣኝ ይዘውሽ ይሄዳሉ። እሺ እርዳታ ያደርጉሻል። ተነሽ፣ ተመልሰን መተን በደንብ የደረሰበትን ነገር እናወራሻለን። አይዞሽ አይዞሽ። እባካችሁ መጀመሪያ እሷን ወደ ሆስፒታል ወደ ምርመራ ይዟችሁ እንሂድ። ይኸውልሽ አሁን ወከባ አያስፈልግም። መረጃውን በጠቅላላ ይዘናል። እኛ ጋር ሁሉም ነገር አለ። ይህንን ነገር ብቻ ይዘን ሄደን አንቺ ላይ ክስ መመስረትና አሳልፈን ለሕግ ወይም ደግሞ የሚገባሽን ቅጣት ወደምታገኝበት ቦታ እንልክሻለን። ግን መቀመቅ ውስጥ ነው የምትገቢው ለዘላለም ማለት ነው። ትንሽ ካለሽበት ነገር ላይ ልናስቀንስልሽ የምንችለው ትንሽ እንኳን ከቻልን የፈጸምሻቸውን ስትፈጽሚ የነበረሻቸውን ወንጀሎች በጠቅላላ ዘርዝረሽ እንድትነግሪኝ እፈልጋለሁ። የፈጸምሽውን ነገር በጠቅላላ በማስረጃም ይዘናል። አንቺንም ተከታትለንብሽ ከዚህ በፊትም እዚህ ቤት ከካሜራ ውጪም ብዙ አይነት ዶክመንቶችን ይዘንብሻል። ስትፈጽሚያቸው ስታደርጊያቸው የነበሩትን ነገሮች በጠቅላላ። አሁን ደግሞ ካገኘነው ነገር በጣም በጣም የግል የሚያደርገውን ጉዳይ ኪያ የተባለችው ልጅ እዚህ ቤት አግተሽ እንደነበርና ስታሰቃያት እንደነበር ከዚህ ቤት የሆነ ታግታ እንደነበር የሚያሳይ ቪዲዮ ተላልፏል። ስለዚህ አንቺ ጋር ነበር እዚህ አስቀምጠው ማለት ነው ሲያሰቃዩት የነበሩ እሷ ነው። ልክ እንደሷ ብዙ ተጎጂዎች እዚህ ቤት እንደነበሩ የሚያሳይ ብዙ ማስረጃዎችን አግኝቻለሁ። የሚበጅሽ ለአንቺም ጥሩ የሚሆነው እውነቱን በትክክለኛው መንገድ ስትነግሪኝ ነው። ካለበለዚያ ማለት ነው እራቆትሽን አድርጌ ስገርፍሽ ሳሰቃይሽ ነው ምኖረው እያንዳንዱ መረጃ እስካጣራ ድረስ። ስለዚህ በትክክለኛው መልኩ በራስሽ መንገድ እንድትነግሪኝ እፈልጋለሁ። ምንድን ነበር እያንዳንዱ ጉዳዮችሽን እንድትነግሪኝ እፈልጋለሁ። ዳይ።
እሺ እነግርሃለሁ።
እኮ ምን እየጠበቅሽ ነው? ንገሪኛ።
እሺ በመጮህ ነው ጮኸብኝ ነው የምነግርህ።
እሺ ተናገሪ።
እሺ እኔ በቃ ያው ነኝ እንደምትሉኝ ነኝ። በቃ
ምንድን ነሽ? ምንድን ነው የምንልሽ? እኛ
ያው በቃ የምሰራው ስራ ያው ከአባቴ የወረስኩኝ ነው።
ምንድን ነው ከአባትሽ የወረስሽው?
ብቸኛ ልጅ ነኝ ስለሆንኩ በቃ ሁሉም ነገር እኔ ነኝ።
እሺ
በቃ አሁን ከአባቴ የወረስኩ
ምንድን ነው ከአባትሽ ወረስሽው? ምንድን ነው ሰው መግደል?
ጥንቆላው ነው ሁሉንም ነገር
ጥንቆላው፣ መተት፣ ድግምት ማለት ነው። ከሴቶቹ ከዚህ አመልጠው ሊሮጡ ሲሉ ምናምን መንገድ ላይ እዛ የሚጥላቸው ምናምን ነገርም የምታሰሪባቸው አንቺ ነሽ ማለት ነው።
ብዙ ነገር።
እሺ ሌላኛውስ? ሌላስ ምንድን ነው የምታደርጊው?
ብዙ ነገር እንደፈለገ ሰው የመጣ ሰው በሙሉ የሚፈልገውን ነገር አድርግላቸዋለሁ። በቃ
ለምሳሌ ምን አይነት ሰዎች ነው የሚመጡት?
በብዛት ግን ያው በቃ በብር ብር ለማግኘት ወይም ደግሞ አንድን ሰው ፈዛዛ ደንዛዛ ለማድረግ በቃ በብዙ ነገር መጠቀም የሚፈልጉ ሰዎች በብዛት ባለሀብቶች ይመጣሉ። በቃ እኔ ጋር።
Okay፣ አንድን ሰው ፈዞ ደንዝዞ ምናምን እንዲሁ ሆኖ አንቺ ይሄ በባዕድ ምናምን ነገር እየቀላቀልሽ እየሰጥሻቸው እነዛ ሰዎች ይፈዛሉ፣ ይደነዝዛሉ ምናምን።
አይ የነዛን ጥንካሬ ያኛው የሚፈልገው ሰውዬ ይወስደዋል ማለት ነው። ለእኔ ብር ይከፍለኛል ነው።
ከተጎጁ ላይ ጥንካሬ በባዕድ አምልኮ እየተወሰደ ወደ
ሌላኛው አካል ይሄዳል። ያኛው ታታሪ ይሆናል እና እንትን ይሆናል። እና በብዛት ደግሞ እንደዛ ሲሆን ደግሞ ግብር ለግብር የሚደረገው ለዘንዶ ነው። ስለዚህ የሚፈለገው ልጅም ከሆነ ልጅ ያመጣሉ፣ ያልኳቸውን ያመጡልኛል።
ስለዚህ እነዛ ነጋዴዎች፣ ባለሀብቶች የምትያቸው ሰዎች የተለያዩ ህፃኖችን የተለያዩ ደግሞ ሴቶችን እያመጡ ለአንቺ ይሰጡሻል። አንቺ እየወሰድሽ ለዘንዶ ትገብሪዋለሽ ማለት ነው።
ውቃቤ ያዘዘኝን ያመጡልኛል።
ውቃቤ ምንድን ነው?
የሚያዘኝ ነገር ጸሎት አለ።
መናፍስቱ ማለት መንፈስሽ ማለት ነው።
አዎ።
በጣም የሚገርም ነው።
በዛ ሰዓት የሚያዘኝን እኔም ጠይቃቸዋለሁ፣ እነግራቸዋለሁ፣ ያመጡልኛል። ያንን ካላመጡ አይሰራላቸውም።
እሺ።
ስለዚህ አሁንም እነዚህ የሚመጡ ሴቶች ሁሉም ነገር ይደረግላቸዋል። ባለሀብቶች ደግሞ ድንገት ስለሚመጡ እችን ደግሞ አሁን ያመጣችውን ደግሞ ስለሚፈልጓት ያው
ማለትም ገሊላን ማለት ነው።
ገሊላን ይፈልጓታል በጣም።
Okay፣ የሚፈልጓት ለምንድን ነው? ለባዕድ አምልኮ ነው ወይስ ለምንድን ነው?
ለምን ለባዕድ አምልኮ በቃ ይጠቀሙባታል።
እንደ ሴትነቷን ማለት ነው።
አዎ።
በጣም መጥፎ ቆሻሻ ሰዎች ናችሁ። እጅግ በጣም ማህበረሰቡ ላይ እንደናንተ አይነት ተራ ሰዎች ናችሁ። በየማህበረሰቡ በየቤቱ ቁጭ ብላችሁ የሰውን ህይወት ምስቅልቅል ለምታደርጉ ምንም አይነት ሰብአዊነት ውስጣችሁ የለም። ለገንዘብ ለብር ብላችሁ እንደዚህ
የኛ በግልጽ ወጣ እንጂ በንጽህና የሚሰራለ እንዴ ሲጀመር?
እሱ አንቺን አይመለከትሽም። አንቺ በአንቺ ነፍስ ነው የምትጠየቂው። አንቺ ላደረግሽው ነው። ሰው አደረገ ብለሽ ሰው ገደል ገባ ብለሽ ሰው ገደል ውስጥ ትገቢያለሽ።
ልጠየቅበት በቃ
ልጠየቅበት ላይ ካሜራውን አጥፋው፣ በቃ አጥፋው ካሜራውን። ደግሞ ይሄንን እንትን ብለሽ ትናገሪያለሽ። ቆሻሻ ነይ ግቢና ይዘሻት ውጪ። እንደዚች አይነት ሴት ይዘሻት ውጪ። ሰላም የተከበራችሁ ጋዜጠኛ ዩቲዩብ ቤተሰቦች እንዴት ናችሁ? ዛሬ በጣም ገሊላን አግኝተን የደረሰችበት ነገር ምንድን ነው፣ ገሊላ በምን አይነት ሁኔታ ነው ያለችው ማወቅ እንፈልጋለን ስትሉ ነበር ብዙዎቻችሁ። እኛም ደግሞ ቃል በገባንላችሁ መሰረት ገሊላን ያለችበትን ሁኔታ በምን አይነት ሁኔታ እንዳለች ልናሳያችሁ ወይም ደግሞ ራሷ ከራሷ አንደበት ያለችበትን ሁኔታ ልናቀርብላችሁ ተከስተናል ያለችበት ድረስ። እስኪ እሷ አንዳንድ ነገሮችን ትለናለች። ወደ ሰውነት ሰላም ገሊላ፣ እንዴት ነሽ? ሰላም ነው። በቀደም ስንገናኝ ያለሽበት ሁኔታ በጣም የሚያሳዝንና በጣም ከባድ ሁኔታ ላይ ነበር የነበርሽው እና አሁን ሳይሽ ደግሞ በጣም ጥሩ ሁኔታ ላይ ያለሽው ደስ የሚል ሁኔታ ማለት ይቻላል። ማለትም ፊትሽም ሰውነትሽንም ሳይ ትንሽ ደህና ሁኔታ ላይ ነው ያለሽው እና እንዴት ነሽ አሁን?
አሁን በጥሩ ሁኔታ እገኛለሁ። ጤንነቴ እና በጣም ደህና ነኝ። ደስ ብሎኛል እናንተም ስለመጣችሁልኝ ከዚህ ካለሁበት ነገር ስላወጣችሁኝ ምን እንደምላችሁ አላውቅም፣ ግን አሁን በጥሩ ሁኔታ ነው የሚገኘው።
Okay፣ እውነቱን ለመናገር ከሆነ ያው ባለቤትሽ አንቺን ሲያሰቃይሽ አንቺን ሲበድልሽ የነበረው ባለቤትሽ ራሱ ነው ሚስቴ ጠፋች አፋልጉልኝ ብሎ እኛ ጋር የመጣው። ለምንድን ነው ታዲያ ራስህ እንደዚህ ነገሮችን እያደረግክ ከሆነ ለምንድን ነው እኔ ሚስቴ ጠፋች ብለህ እኛ ጋር የመጣው አፈላልጉልኝ ስትል የነበረው ብለን ጠይቀነው ነበረ። አሁን ከተያዘ በኋላ ያለው ምንድን ነው? ሚስቴ ጠፍታ ገንዘቧም አብሮ ጠፍቶ እኔን ያስጠረጥረኛል ብዬ ስላሰብኩኝ ያው እናንተም እያፈላለጋችሁኝ ከእናንተ እኩል እያፈላለኩኝ እንዳይደረስብኝ እንዳይታወቅብኝ ለመሸፋፈን ነበር እናንተ ጋር የመጣሁት። ግን አፈላልገህ ደረስክብኝ፣ አወክብኝ ምናምን ነገር ብሎ ነበር ምላሽ የሰጠን እና በጣም የሚያሳዝን ነገር ነው። እስኪ የት ነው የተዋወቃችሁት? ምንድን ነበር የተፈጠረው? ከአንቺ ጋር ያለውን ነገር እስኪ ጉዳዮች እዚህ ደረጃ ላይ ነገሩ እንዴት ደረሰ የሚለውን ነገር እስኪ በተወሰነ መልኩ አጫውቺኝ።
ያው ከባለቤቴ ጋር ያው ባለቤቴ ልበለው እንጂ ከትምህርት ቤት ጀምሮ ነው ማለት አብረን የተማርነው እና በፊትም እኛ በጣም ቆይተናል። እኔ እሱ እኔም እስከማውቀው ድረስ በጣም እንደሚወደኝ ለእኔ በጣም ነው የሚንሰበሰብልኝ እና እኔ የማውቀው ያንን ነው እንጂ አሁን ያለውን ነገር በጭራሽ አላውቅም። እና ከትምህርት ቤት ጀምሮ ነው ጅምራችን የነበረው።
Okay፣ ግንኙነታችሁ የጀመረው ትምህርት ቤት ጀምሮ
ከትምህርት ቤት ጀምሮ ነው። ግን በቃ የሚገርምህ ቤተሰብ አይፈልገውም ነበረ። በቃ እኔ ነኝ በጭራሽ ማለት ቤተሰብን ትቼ መስማት ነበረብኝ በሰዓቱ። አንዳንዴ ያው ቤተሰብ የሚለንም ነገር መስማት ለዚህ ነው የሚጠቅመኝ።
እስኪ ለምንድን ነበረ ቤተሰብሽ የማይፈልገው? ማለት አንቺ መጀመሪያውኑ መጥፎ ባህሪ ያሳይሽ ነበር ነው?
አረ ምንም ነገር አያሳየኝም። ለኔ በቃ እንዳልኩህ በጣም ነው የሚወደኝ፣ በጣም ነው የሚያፈቅረኝ። እኔ እስከማውቀው ለኔ የማይሆንልኝ ነገር የለም። እና አዎ ትምህርት ቤት ሆነን እና ግን ቤተሰቤ ጭራሽ አይፈልገውም ከሱ ጋር እንደሆነ እና እኔ ሁላ በጉልበቴ ነው በቃ እነሱን ትቼ ነው ከሱ ጋር የሆንኩት።
ትምህርት ቤት ስትሆናችሁ
እና መጨረሻ ላይ እንደውም ከሱ ጋር አብረን እንድናይሽ አንፈልግም አይነት ነገር እንትን ሲሉኝ እንደውም ቤቱን ትቼ ወደ እነሱ ገባሁ።
ማለትም እሱን ከእሱ ጋር ከምንለያይ እናንተን ማየት አልፈልግም ብለሽ ጥለሽ ተጠቃልሽ እሱ ቤት ነሽ።
አዎ።
በጣም ጥሩ ነው። እሺ።
በቃ መኖር ጀመረ። ግን ከሆነ ጊዜ በኋላ ግን እየተቀያየረ መጣ። ያ
ምን አይነት መቀየር ነው?
እንደዛ የሚንሰፈሰፍልኝ እንደዛ የሚሆንልኝ ልጅ ከጊዜ በኋላ በቃ መቆጣት፣ መምታት ምናምን ነፃነትን መንፈግ ብቻ ተቀያየረብኝ እና ከዛ መሄጃ የለኝም፣ ወደ ቤተሰቤ መሄድ አልችልም። በቃ ለእኔ ይከብደኛል። ምክንያቱም ያኔ ታይ ታይ ሲሉኝ እና በራሴ ጉልበት ነው ወደ እሱ ጋር የገባሁት እና እንዴት ብዬ አይናቸው ነው ያለው ስለዚህ ችዬ መኖር ጀመርኩኝ በቃ እና ልጁን ግን በቃ ከመጨረሻ ደግሞ እሱ
አይዞሽ አይዞሽ። እስኪ በጣም ሲበዝብሽ የተለያዩ ሰዎችን ቤት እያመጣ ማለት ከጊዜ በኋላ ነው ነገሮችን የተረዳ ነው እኛ ማለትም በጣም የአንቺ ጓደኞች የሆኑ የአንቺ የልብ ወዳጅ የሆኑ ሰዎች በሰጡን ጥቆማ መሰረት ነው አንቺን ለማፈላለጉና ወይም ደግሞ የሰውዬን መጠራጠር የጀመርነው። ቤት ውስጥ የተለያዩ ሰዎችን ይዞ እየመጣ እነዛን ሰዎች ጫት ሲቀሙ ሻይ እንድታፈይ ቡና እንድታፈይ ብሎም በነዛ ሰዎች ማሰደብ፣ ማስረገጥ፣ የተለያዩ ነገሮችን ማስደረግ ነገር እንደሚሰራ ሁላ ነግረውናል። እና ይሄ እውነት ነው? እንደዛ ያደርግ ነበረ?
እውነት ነው። በቃ ሙሉ በሙሉ ተቀይሯል ነው የምልክ። በቃ ግን መሄጃ ስለሌለኝ የቤተሰቤን አይን እንዴት ልይ ለዛ በቃ ችዬ መኖር ጀመርኩ እንጂ ሙሉ በሙሉ ነው የተቀየረብኝ።
Okay፣ ማለት ይህ ሁሉ ነገር ከተፈጠረብሽና ከሆነ ቤተሰቦችሽን ሄዶ ይቅርታ መጠየቅ፣ እግራቸው ላይ መውደቅ እንደው ትንሽ እሱ የተሻለ አማራጭ አይሆንም ነበር?
አፈርኳ። ያኔ እንደዛ አይሆንሽም ተይኝ ሲሉኝ እኔ እምቢ ብዬ በራሴ ጉልበት የሚገባው አፈርኩ። አይናቸውን ማየት ያለኝ አማራጭ ችዬ መኖር ነበር። እዚህ በቃ ችዬ እየኖርኩኝ ነበር።
ስለዚህ የመጣ ይምጣ የተፈጠረው ነገር ይፈጠር ብለሽ የሁሉ ነገር ላይሽ ላይ ሲፈጠርብሽ ሲከሰት አብረሽ መኖር ጀመርሽ ማለት ነው።
አዎ።
እሺ፣ ስለ ገንዘብም ባለቤቴ ገንዘብም ጭምር ይዛብኝ ጠፍታለች እያለ ነበርና እሱስ እስኪ ስለሱ ገንዘብ ንገሪኝ።
እሱ ውሸቱን ነው። ያው እኛ ለወደፊታችን ካለን ጉጉት የተነሳ ማለት እኔም ለቤተሰቤ ሰርተን ጠንክረን መለወጥ እንደምንችል ለማሳየት እሱም እንደዛ ስለሚለኝ እኔም እሰራለሁ እሱም ይሰራል፣ ግን ብር እናስቀምጣለን እና እናጠራቅም ነው የሚለኝ። እሱ እንደዚህ አይነት ነገር አስቦ እንደሆነ አላውቅም። እና ያስቀመጥነውን ገንዘብ አሁን መጨረሻ ጊዜ ነው አላውቅም፣ ወደ እኔ አዙሪልኝ አለ። እሺ ብዬ አዞርኩኝ። ከዛ ዕቃ የምገዛዛልሽ ነገር አለ ብሎን እሱ ነገር ሄጄ አይቼ ምናምን ነው። ከዛ በቃ ነገ መተን እንገዛዋለን ብሎኝ የማውቀው በቃ ይሄንን ነው። እኔ እንደዚህ መጥፎ ነገር እንዳስብ አላውቅም ነበር።
ከዛ በኋላ ምንድን ነው የተፈጠረው? ዕቃ ልግዛልሽ ብሎ ካመሻሸ በኋላ ይዞሽ ወጣና ከዛ በኋላ ወደ ቤት አልተመለስሽም።
አዎ።
ከዛ በኋላ ምንድን ነበር የተፈጠረው?
በቃ አብረን መጣ። እቺ ጠንቋይዋ ሴትዮ ቤት አሁን ያገኛችሁኝ ቤት እኔ አብረን እንደመጣን አብረን እንሄዳለን ብዬ ነው የጠበቅኩት። ከዛ ገባሁ ቁጭ በይ ተጫወች አለኝ። ጠብቀው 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 ጠፋ ጠፋ በቃ አልመጣም።
አልመጣም። ከዛ በኋላ ከዛ በኋላ ምንድን ነው የተፈጠረው? 11 ሰዓት አካባቢ ከመሸ አብራችሁ ስትሄዱ ታይታችኋል። ከዛ በኋላ አንቺ አልተመለሽም፣ እሱ ተመልሷል። ከዛ በኋላ ምንድን ነበር የተፈጠረው?
በቃ እቃ እንግዛ ምናምን ብሎ የሆነ ሞል ውስጥ ገብተን ነበር እና ከዛ ሽንቴ ሸንቼ ልምጣ አለኝ። ከዛ ብቻዬን ነበርኩኝ፣ ወዴት እንደሄደ አላውቅም። ከዛ የሆኑ ጥቋቁር የለበሱ ሰዎች አይቻለሁ። ጥቁር ለብሰው የቆሙ ሰዎች አይቻለሁ። ከዛ በኋላ እኔ ምን እንዳደረኩኝ አላውቅም። ስነቃ ግን ጠንቋዩ ቤት ነኝ ራሴን ያገኘሁት።
በጣም የሚያሳዝን። እሺ፣ ጠንቋይ ቤት ውስጥ የተለየ ነገር ወይም ደግሞ የተለየ ሲፈጸም የነበረው ሲደረግ የነበረውስ ነገር ምንድን ነው? አንቺ ላይ ሲፈጽሙ ሲያደርጉ የነበሩ የተለየ ስታሰራሽ የነበሩ ሲመጡ የነበሩ የተለያዩ ሰዎች እንደነበሩም ጭምር እዛ ቪዲዮ ላይ እያየን ነበርና ምንድን ነው በተለየ ሁኔታ ሲፈጸም ሲደረግ የነበረው?
ያው ለመናገር ራሱ ይከብደኛል።
አይዞሽ አይዞሽ፣ ይሄ ሰዎችን መማሪያ ሊሆን ስለሚችል እናንሰውና እስኪ እንጫወተው። ምንድን ነበር ሲፈጸም ሲሆን የነበረው?
በቃ ሰው የፈለገውን ነገር መጥቶ ያዛታል። ለዛ ሰው የማትሆንበት ነገር የለም። በቃ ግደይልኝም ካላት ትገላለች። ያን ሰው አሳብጂው ካላት ታሳብዳለች። እንደገና ደግሞ እነዚህ ባለሀብቶች ይመጡና በጣም ሽማግሌ ትልልቅ ሰዎች የፈለጉትን ሴቶች ይመርጡና እቺ ሴት ከኛ ጋር ትዳር ካሉ እሷ ለብሯ ነው እሺ ብላ ትልካቸዋለች። እዛ እነዚያ የሚወስዱ ሰዎች ደግሞ እንደ ማንኛውም ሰው እንኳን አይደለም ግንኙነት የሚያደርጉት በጣም በሚያስጠላው አሰቃቂ ሁኔታ ነው። ከዛ በየቀኑ ከተለያዩ ሽማግሌዎች ጋር ከዛ በቃ እዛ ቤት ደግሞ በጣም የሚያስፈራ የሆነ በቃ የሆነ አውሬዎች ሁሉ ነው በቃ ለስሜ መናገር ያቅተኛል። በቃ ሴትዮዋ እዛ ጋር መናገር አልችልም። እዛ ቤት ላይ የሚፈጽመው ነገር እና ግን እንኳንም መጣችሁ እንኳንም ደረሳችሁልኝ ነው የምለው። ምክንያቱም እዛ ቤት የብዙ ሰው ህይወት ነው እዛ ቤት እየተቀሰፈ ያለው።
ያ ማለት ከአንቺ ውጭም የተለያዩ ሰዎች እዛ ቤት እየመጡ ይወጣሉ፣ የተለያየ ነገር ይደረጋል ማለት ነው።
አዎ በደንብ በደንብ አሳብጂልኝ ካለት ስንት ሰው እንዳሳበደኝ። እሱ አንድና አንድ ገንዘብ ነው ፍላጎቷ እንጂ ለሰው ምንም ርህራሄ የላትም። ጨካኝ ሴትዮ ነች። ያው እናንተም ስለመጣችሁ ሁሉም ነገር ደረሳችሁበት። ከዚህ በኋላ ይቆማል። እስከ ዛሬ ብዙ ነገር ነው እዛ ቤት ላይ የተፈጸመው ግፍ። እንዲህ ነው አልልክም። በጣም ዘግናኝ ነበር።
አይዞሽ እና ከዚህ በኋላ ብዙ እኛ ልንረዳሽ ልናግዝሽ የምንችላቸው ነገሮች ይኖራሉ ብዬ አስባለሁ። ምክንያቱም ከዚህ በፊት 2 ወር ከ3 ወር ገደማ አካባቢ የኔም ፍቅረኛ ወይም ደግሞ የኔ እጅግ በጣም የማከብራትን የማፈቅራትን ሴት በተመሳሳይ እንደዚህ አግተው ካየሽ ቅድም ላይ ሳሳይሽ የነበረው ቪዲዮም ላይ የተለያዩ አንዷም ተጠቂ ነበረች እዚህ ቤት ውስጥ ታግታ መሆኑን አሁን ነው የደረስንበት። እና ይቺ ሴት በጣም ብዙ ሰዎችን፣ ይቺ ጠንቋያ ሴት ብዙ ሰዎችን እንዲህ እንደምታሰቃይ፣ ብዙ ሰዎችን እንደበደለችም ጭምር ነው የገባን። እና እኔ ባለቤቴን ብዙ ነገሮችን ትረዳሻለች፣ ታግዝሻለች ብዬ አስባለሁ። እና ግን አንድ ቃል የምገባልሽ ነገር ቢኖር ከዚህ በኋላ ባለቤትሽ ባለቤትሽ አይደለም። ስለሱ መጨነቅ ስለሱ ማሰብ የለብሽም። እንደዚህ በሌላ ሴቶች ላይ ይህንን ያደረገውን ነገር ከዚህ በኋላም ብዙ የምናናዝዘው ነገር ይኖራል። ብዙ የሚያወጣቸው ፋይሎች ይኖራል። ጠንቋይዋም ብዙ አይነት በደሎችም የፈጸመችውን እየተናገረች ገና ቀስ በቀስ እያወጣች ነው ያለችው እና ለእንደዚህ አይነት ሰዎች ማዘን መጨነቅ ምናምን አይጠበቅብሽም። እሺ፣ ማዘን አይኖርብሽም። አንቺ ከዚህ በኋላ ራስሽን በምን መልኩ ማቋቋም አለብሽ፣ ራስሽን በምን መልኩ በደንብ ማሰብ መርዳት እንዳለብሽ በደንብ አስበንበት የምንረዳዳ ይሆናል። እሺ፣ ከቤተሰቦችሽም ጋር አንቺ በትክክለኛው ጤና በትክክለኛው አቋም ላይ ስትሆኚ ከቤተሰቦችሽም ጋር ሄደን እናስታርቅሻለን፣ እናገናኝሻለን። እሺ፣ ያው ልጅ ናት። ይህንን ቪዲዮ ቤተሰቦቿን እየተከታተላችሁ ከሆነ ልጅ በነበረችበት ጊዜ፣ ተማሪ በነበረችበት ጊዜ በፍቅር አታሏት፣ በፍቅር አጭበርብሯት፣ በፍቅር ስም ነግዶባት ነው እና እዚህ ነገር ውስጥ የገባው። ቤተሰቦቿ ምናልባት ይህን እየተከታተላችሁ ከሆነ ይቅር ለፈጣሪ ተባብላችሁ ልጃችሁንም እንደ ልጅ ብትቀበሉ፣ ይቅር ብትሏት ምናልባት እናንተም በሰማይ ቤት ምላሹን ታገኙታላችሁ፣ በጎ የሆነ ምላሹን ብዬ አስባለሁ ነው። እቺ ሴት አሁን ያለችበት ሁኔታ በጣም ከባድ ስለሆነ እንደዚህ እሷ መርዳት ማገዝ የምትፈልጉ ሰዎች አድራሻችንን እናስቀምጥላችኋለን፣ አድራሻዋን እናስቀምጥላችኋለን። በዛ አድራሻ መሰረት የተለያዩ እርዳታዎችን ማድረግ ትችላላችሁ። ለዛሬ የነበረው ቆይታ ይህንን ይመስል ነበር። እውነት በጣም ትልቅ ነገር ነው ያሳካነው ብለን እናስባለን እና በሚቀጥለው በአዲስ ቪዲዮ በሌላ ቪዲዮ እስክንገናኝ ድረስ በፈጣሪ ስም እሰናበታችኋለን። ሰላም።